እና ለቤተሰብ ፓስፖርታችሁን ፎቶ በመላክ ማስተካከል ይቻላል። እኔ የሰማሁትን ላካፍላችሁ ብዬ ነው ብቅ ያልኩት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእሙ ሚፍታህ ቻናል ተከታታዮች እንዴት ናችሁ? ውዶችዬ ከኔ ጋር አልሐምዱሊላህ ደህና ነኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። ለእናንተ ይጠቅማቸዋል ብዬ ያስኩትን ለእናንተ የሰማሁትን ለማካፈል ነው ብቅ ያልኩት። በመጀመሪያ አገራችንም አላህ ሰላም ያድርገው። የእስረኞቹም ዛሬ አዲስ ነገር የሰማነው ነገር የለም። ያው ትናንት ሴቶች እንትን እንዳሉ ያው ሻንጣቸው እንደተጫነና ሞባይላቸውን እንደተቀበሉ አዲስ ነገር ያንን ሌሊት ላይ ሰምተን ነበረ። ዛሬ ግን እውነት ለመናገር የሰማሁት ነገር የለኝም። ኢንሻአላህ አላህ ኸይሩን ያሰማን እንላለሁኝ። ሁሉንም ያው ሴቶችና ህፃናቶች እንዲሁም ደካማዎች ናቸው የሚቀደሙት የሚል ነገር ሰምተናል እዛው ውስጥ ካሉ ሰዎች እና ሁሉም በየተራው ኢንሻአላህ ይደርሰዋል። እና ዛሬ እውነት ለመናገር እኔ በበኩሌ የሰማሁት አዲስ ነገር የለኝም። አዲስ ነገር ይዤላችሁ ብቅ ያልኩት ወይንም ሰምታችሁትም ሊሆን ይችላል፣ ግን ለእኔ ያው ገና ለመጀመሪያ እያቀረብኩት ነው። ንግድ ባንክ፣ የኢትዮጵያ ንግድ ባንክ አውጥታችሁ እዚህ ሀገር ለመጣችሁ ልጆች ለእናንተ ነው መልእክቴ። የኢትዮጵያ ንግድ ባንክ ይዞ እዚህ book ይዞ የመጣ ሰው፣ book ከፍቶ ለመጣ ሰው እዛ ኢትዮጵያ ደውላችሁ ለቤተሰብ ያው እነሱ እንደሚያስተካክሏችሁ ነው የሰማሁት። ንግድ ባንክ እንዳለ ሙሉ በሙሉ ይመስለኛል በጣም ወረፋ ነው ብለዋል። ያው አሁን ጊዜ ተራዝሟል እና ከዛው ስልክ ቁጥር ላለው እየደወሉ የመጣችሁ መታወቂያ ይዛችሁ እና የእናት ስም book እንደገና መስተካከል ስላለበት እያሉ እየደወሉ ከባንክ ቤት እንደዛ እያሉ እየደወሉ ነው። ሁለተኛ ነገር ደግሞ ውጭ ላለ ነው ደግሞ አሁን እህቴ በዚህ አጋጣሚ እህቴም ራሱ ነግራኛለች። ለእሷ book ተደውሎ ከባንክ ቤት ተደውሎ መታወቂያ ይዘሽ እንድመጪ ብለው ሲሉኝ አለኝ። እህቴ ውጭ ነው የምትኖረውና book አላት፣ book ኳ እዚህ አላት እና እንዴት ነው ማድረግ የምችለው ብዬ ስለው ፓስፖርት ኮፒ ካለሽ ወይንም በሞባይል ትላክልሽና ይዘሽ ነይ ብለዋሉኝ አለኝ። ከዛ እኔ ኮፒ ላኩላት፣ የፓስፖርቴን ፎቶ ላኩላት። በዛ መሰረት ሂዳ ያው በጣም ወረፋ ነው አለች። ቅዳሜ ዕለት የመጨረሻ ተብሎ ነበር። አሁን እንኳን ለ3 ወር ተራዝሟል። እንደዛ ነው ያሉኝ። ለ3 ወር ተራዝሟል የሚባል ነገር ሰምቻለሁ። እና ጧት ቅዳሜ ዕለት ጧት ሄድኩኝ ሰጥቼ መጣሁ። በሞባይል ነው እኔ የላኩላት። እዛ አሱር አካባቢ ላይ በጣም ወረፋ ነበር። ማን ነው 11 ሰዓት ላይ ደረሰኛ ላይ ማለት ነው። ጠዋት የሄደ ባንክ ቤት ማለት ነው። እና ምንድነው ያው ማስተካከሉ ጥሩ ነገር ይመስለኛል። ባታስተካክሉ ምንም ነገር ብራችን ውስጥ ያለው ሰው book ውስጥ ያለው ሰው ምንም ይሆናል የሚል ነገር ምንም እንደማይሆን ነው እርግጠኛ ነኝ። ምንም አይሆንም። ያው የሚስተካከል ነገሮች message መሰለኝ በሞባይል ብር ለብር ሲላክ message እንዲገባ እንደገና ደግሞ በካርድ ብር ለማውጣት ለዛ ለዛ ነገር መሰለኝ የሚጠቅመው። ለማንኛውም ቤተሰቦቻችሁን እንትን ፓስፖርት ኮፒ በስልክ እየላካችሁ እንደዛ ሂደው ያስተካክሉላችሁ እላለሁኝ። የኔ እንደዛ ነው እህቴ ያደረገችልኝ። እኔ book ኤን ላኩላት። ማን ነው ፓስፖርቴን ፎቶ አንስቼ ላኩላት እና በዛ መልኩ እሷ ሄዳ አስተካክላልኛለች ማለት ነው። የሚያስፈልገውን process ጨርሳልኛለች እና እናንተም እዚህ ኩናችሁ ፓስፖርታችሁን በማላክ ፓስፖርታችሁን ፎቶ በመላክ ማስተካከል ትችላላችሁ። ያው ሕግን ማክበር ጥሩ ነው የተባለውን ምን እንደሚፈጠር ስለማይታወቅ እርግጥ ምንም አይፈጠርም ኢንሻአላህ በሄድንበት ሰዓት መስተካከል ይቻላል ይመስለኛል። ቢሆንም ግን ለቤተሰቦቻችሁ የፓስፖርት ፎቶ በመላክ ወይንም መታወቂያ በመላክ ፓስፖርት የሌላችሁ መታወቂያችሁን ልካችሁ እንዲስተካከልላችሁ አድርጉ እላለሁ። እኔ እችን ላካፍላችሁ ብዬ ነው። የእኔ ስለ እህቴ ፎቶ ልኬ ስላስተካከለችልኝ የሚሞላ ምናምን ስላለ ያንን እሷ ስለጨረሰችልኝ እናንተም በዚህ መልኩ በመላክ ማስጨረስ ትችላላችሁ እላለሁኝ። ይሄንን ስሰማ ነው ላካፍላችሁ ብዬ ብቅ ያልኩት ማለት ነው። እና ምን እንደሚፈጠር ያው ህግ ማክበሩ ጥሩ ነው፣ የተባለውን ነገር ማድረጉ ተገቢ ነው እላለሁኝ። እና እውነት አሁን ከውጭ መጣ ብዬ ነው ሱቅ እየወጣሁ ነው። አገራት ገቢ ሞይ እያላችሁኝ ነው። አገራት ገቢ ሞይ ግቢ ሀገር እያላችሁኝ ስለሆነ ያው አንዳንድ እያልኩ ነው። አሁን እንኳን ቶሎ ገና ነኝ። አሁን ቶሎ ለመሄድ እንኳን ብዙ ይቀረኛል። ግን ውጭ ያው ቶሎ ስለማይስተካከል አሁን ሱቅ እየወጣሁ እየገባሁ ምናምን ምናምን አንዳንድ ነገር እያስተካከልኩ ነው። እና ይህን ይመስላል። አሁን ከውጭ መጥቼ ነው እላለሁ። ባሳያችሁ እዚህ ጋር እቃው ምናምን ምናምን ትርምስምስ ብሏል። እቃ ከውጭ ገዛዝቼ መጥቼ ሱቅ ሄጄ እና ቅርብ ጊዜ እንዲያደርግልኝ ዱአ አድርጉልኝ። ያው ረመዳንን ኢንሻአላህ ረመዳንም ደረሰ። ረመዳንን ከጾመው ከሚጠቀሙት ያድርገን ኢንሻአላህ፣ እዛው ያድርሰን። ይሄን ነው የምለው። ቅርብ ቀን ነው የቀረው። አላህ ኸይሩን ሀገራችንም ሰላም አላህ ያድርግልን። አሁን ዛሬ ራሱ የተወሰነ አይቻለሁኝ። በአዲስ አበባ አካባቢ የተወሰነ ረብሻ አለ፣ ዩኒቨርሲቲ ውስጥ መሰለኝ እንደዛ ነው ያየሁት። እና አላህ ሰላም ያወርድልን። ወላሂ ከባድ ነው። ሀገራችንም አልተስተካከለም እና ሀገራችንን ሰላም ያለ ያርግልን ኢንሻአላህ፣ አላህ ያረጋጋልን እላለሁኝ። እና አብሽሩ፣ ደህና ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ከተመቻችሁ ቪዲዮውን like እንዲሁም share፣ subscribe አድርጉኝ። የምትጠይቁኝም ጥያቄ ካለ በ comment ጻፉልኝ፣ ለመመለስ አለሁኝ፣ እመልሳለሁኝ። እናንተ ጠይቃችሁኝ የማልመልስበት ምክንያት የለም። ይህንንም ነገር ስሪልን እሞ ሚፍታህ ካላችሁ እሰራላችኋለሁ። ያው አላደል ወቅት ከስራም ጋር ከምንም እያልኩ ነው ብዙ ጊዜ እማልገባው። እና አብሽሩልኝ፣ እወዳችኋለሁ፣ አክብራችኋለሁ። ደህና ሁኑልኝ። Bye bye፣ ቻው።